ትህትና አለህ ወዳጄ?
Mute አድርጌ እያወራሁ ነው። ይቅርታ። አለሁ አለሁ አለሁ። እስኪ እየው ገልብጠው እስኪ እየው።
ይኸው።
እያየሁት አይቼዋለሁ። እሱን አይቼዋለሁ።
በየት ነው የታተመው?
በትንሣኤ ዘጉባኤ።
መልካም። እሺ፣ ይኸው በትንሣኤ ዘጉባኤ ህትመቶቹን ሁላ እዚህ ጋር ዘርዝረውታል። በትንሣኤ ዘጉባኤ የታተመው ማለት ነው። በአቡነ ማትያስ ጊዜ የታተመው ማለት ነው። እንግዲህ ራስን የምታነበው ይህ ስንተኛ ታምር ነው? 12ኛ ታምር አይደል?
12ኛ ታምር።
እመቤታችን ከልጇ የምሕረት ቃል ኪዳን የተቀበለችበት ይላል።
እሺ።
የግ እስኪ እናንብብ። እስኪ አንብበው ይሄን።
እሺ፣ እስኪ ከላይ ጀምሬ ዘውና ሀሳቡን ይዞት የመጣውን።
እሺ፣ ከዚህ ጀምሮ አንብበው። እንደው
አታታች ታች አራታች ጀምሮ እሱን ያህል ብዙ ማትል በጎ ስራንም ሳይሰሩ እሺ።
ችግር የለውም። አንብበው፣ እየተጠያየቅን እንድንሄድ እንደውም አንብበውና ብዙ ሀሳብ ማንሳት እንችላለን። አንብበው።
በጎ ስራን ሳይሰሩ ህግጋቱንም ጠበሽ ህግጋቱንም ብሎ ምንድን ነው ያለ የቀረው?
አይ ከቁጥር 35 ጀምሮ አንብበው። ከዚህ
አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስጦታ የሚሆን የማኅፀኗ ፍሬ ኑ እዩ። እሺ፣ ወዳጆቿም የምትሆኑ ደስ የሚያሰኝ ይህንን ድንቅ ኪዳንን ቸርነትንና በጎነትን ሁሉ የያዘ ጌታ በሰማይና በምድር ያሉ ሁሉ ስሟን በመጥራት ይድን ዘንድ የሰጣትም ድንቅ የሚሆን መሐላን ታዩ ዘንድ ነው።
እሺ፣ እዚህ ጋር ምን ይላል?
ሳይሰሩ
እሺ ቆይ፣ እዚህ ጋር ስሟን በመጥራት ይድን ዘንድ ይላል። የማርያምን ስም በመጥራት መዳን አለ ማለት ነው አይደል?
እሺ።
ቀጥል። እሺ።
እናወራለን፣ ችግር የለውም። በመጥራት ይድኑ ዘንድ የሰጣትንም ድንቅ የሚሆን መሐላንም ታዩ ዘንድ ነው። በሕጉ በጎ ስራንም ሳይሰሩ ሳይጠብቁ እ?
የሰጣትን የሚለውን ቦታ በደንብ አስረግጥ።
በጎ ስራንም ሳይሰሩ
መሐላ ተሰጥቷታል። ቃል ኪዳን ተገብቶላታል። ለእናቱ ቃል ኪዳንን ገብቶላታል።
Mute አድርግ እባክህ፣ እባክህ፣ እባክህ። ዝም ብሎ ጣልቃ አይገባም። ነውር ነው እኮ ይሄ። አንተን ደግሞ ስንጠይቅህ አንተ ደግሞ ትመልስልናለህ። እሺ፣ ወይ ደግሞ ታግዘዋለህ። እሺ አንብብ፣ ትህትና።
ቆይ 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 እንጂ ጎበዝ ማናችሁ እንትና በጎ ስራንም ሳይሰሩ ሕግጋቱንም ሳይጠብቁ መዳን የእሱ ፍርድን ምን ይረቅ ማዳን የእሱ ፍርድ ምን ይረቅ? እሺ፣ አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስም ይህች ናት። በተጠራ ጊዜ የሰማይን ጽናታቸው የምድርን ግዘፍ ነው ግዘፍ እስከ ሲኦል መሰረት ድረስ ይናወጣል። ቅጠል ንፋስ ባናወጠው ጊዜ እንዲረግፍ የመላእክትም ክንፋቸውን በመደንገጥ ልርገፍ ልርገፍ ይላል። ይህንንም ስም በተጠራ ጊዜ የፍጡር ንሻ ነው ንሻ ነው።
ነው።
አዎ እንደዛ ነው።
ንሻ
ትክክል።
ውረድ ውረድ አንተ። እሺ።
የ spelling ክፍተት ነው ይሄ።
ቆይ ቆይ ቆይ፣ አንዴ አንዴ ቆይ ተረጋጋ።
ቁም ነገር አግኝቶታል እሱ። አይ ንባቡ ትክክል።
ጎበዜ ቆይ ተረጋጋ። ግዕዝ ትችላለህ
እስኪ ግዕዙን እየው፣ እስኪ ግዕዙን አንብበው፣ እስኪ ወደዛ ግዕዙን አድርገው።
እኮ ተረጋጋ አልኩህ እኮ ወዳጄ ተረጋጋ። የ spelling ስህተትም ከሆነ ደግሞ ግዕዙን እናየዋለን። ተረጋጋ። እንደኔ ያላችሁ ኃጥአን ወንድሞቼ ሆይ ከእንግዲህ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን አንሻ ነው አይደል የሚለው ቃሉ?
እሱ የሚለው እንደዛ ነው። እስኪ ግዕዙን እየው።
እሺ ጥሩ ጥሩ። ቆይ ግዕዙ ጋር እንሄዳለን።
የቃላት ግድፈት ሊሆን ይችላል። እሺ።
አንሻ ነው የሚለው አይደል?
አዎ እሱ ትክክል ነው።
እሺ ይኸው አንብብ።
Wow እሺ ኦ ተና ወይ እስኪ የስ
ኢንሃስስ ምን ማለት ነው?
ኢነስስ።
ኢንሃስስ ማለት
ኢነስስ ነው ያለው እሱ ደግሞ ከወይና ግብርተ እግዚአብሔር።
ምን ማለት ነው? ነገራቸው።
እሺ ቀጥይ። እስኪ
ምን ማለት ነው? ምንም ቆይ ኢንሃስስ ማለት ምን ማለት ነው?
እጅዎትን እጅህን ሲልቀቀው።
ይሄ ምን ማለት ነው? ነገራቸው ለሚሰሙ ሰዎች።
ኢንስስ ይሄ የጽሕፈት ክፍተት ነው።
አንሻ ማለት ነው? አንሻ ማለት ነው ወይስ አይደለም? ቃሉ
ኢንስስ ነው፣ አንፈልግ ነው።
በቃ አማርኛውም አንሻ ነው የሚለው፣ ግዕዙም አንሻ ነው የሚለው አይደል?
አሁን ይህ ምንድን ነው? ያው ማረም ነው፣ የመጽሐፉ ማረም ነው የሚያስፈልገው። አሁን ይህ መጽሐፍ አሁን
አሁን ይኸውልህ፣ ቆይ፣ ከማረሙ በፊት ማለት ነው። ማረም የአንተ ስልጣን አይደለም። ቤተክርስቲያኒቷ አንሻ ብላ ጽፋለች።
አይደለም። ይኸውልህ
ማረም አለባት። ስማኝና ትናገራለህ።
እሺ።
ስማኝና ትናገራለህ። ቤተክርስቲያኒቷ ናት አይደል መጽሐፍን ያሳተመችው? ሀሳቡ ልክ አይደለም አልቀበለውም ማለት መብት ነው አንተ። ማረም ደግሞ የቤተክርስቲያኒቷ ድርሻ ነው። የጻፈችው ቤተክርስቲያኒቷ ስለሆነች ማለት ነው። ግን የእግዚአብሔር ባሮች መሆንን አንሻ ይላል አይደል ቃሉ አይደል? ትክክል ነው አይደል? እሺ ይሄን ሀሳብ ትቀበላለህ ወይስ አትቀበለውም?
እሱን ሀሳብ አልቀበለውም።
በቃ እንደዛ ነው የሚባለው። አልቀበለውም። ከላይ ጀምሮ ደግሞ ልጠይቅህ። እሺ መሪ ምን ሊሉ ነው? እሺ ቆይ አንዴ እንስማ።
ቁጥር 53ን እዛው ወደ ታች ወረድ።
እገለብጠዋለሁ፣ እገለብጠዋለሁ። እሺ እገለብጠዋለሁ።
አይ እዛው እንጂ ፊት ለፊት የሚታየኝ 53 ላይ ይኸው እሱ ራሱ አየህ፣ ከላይኛው ጋር አብሮ ተያይዞ የሚሄድልህ ስለዚህ ነገር የእመቤታችን የእናታችን ማርያምን ባሮች ለመሆን ፈጽመን እንሽቀዳደም። የእግዚአብሔር ባሪያዎች ለመሆን አንሻ። ታዲያ ምን እንሁን? የማርያም ባሪያዎች ለመሆን ፈጽመን እንሽቀዳደም በሚለው ላይ ስህተት አልባ እንደሆነ ያሳያል ማለት ነው። እሺ በቃ ጨርሻለሁ።
አይ ቆይ ቆይ ጨረሱ። እሺ ሌላ ጥያቄ ካለው ስለዚህ መልሳለሁ፣ ችግር የለውም።
አይ ከኔ ጋር እንቀጥል እንጂ በቃ ይሄን አልቀበለውም ስላልክ ከአንተ ጋር እዚህ ጋር ማውራቱ ችግር የለውም። በቃ መታረም አለበት። አልቀበለውም ስህተት ነው ስላልክ ማለት ነው። ወደ ላይ እንውጣና ቅድም ካነሳሁት ልጠይቅህ። እንደዚህ ይላል፣ ወዳጆቿ ይሆን ብትሆኑ ደስ የሚያሰኝ ይህን ድንቅ ኪዳን ቸርነትና በጎነት ሁሉ የያዘ የጌታ ጌታ በሰማይና በምድር ያለ ሁሉ ስሟን በመጥራት ይድን ዘንድ ይላል። የሰጣትን ድንቅ የሚሆን መሐላ ታዩ ዘንድ ነው ይላል። የማርያምን ስም በመጥራት የሚገኝ ድነት አለ?
በእንተ ማርያም ብለን።
አዎ፣ ድነት የሚገኝ ድነት አለ።
አዎ።
ምን አይነት ድነት ነው የሚገኘው ስሟን በመጥራት?
ምን አይነት ድነት? ለድነታችን ምክንያት አይደለች? ልክ የድነ ዓለም አይደለ?
ምን አይነት ድነት? ቆይ ቆይ፣ እሱ ጋር ደግሞ መተን እናወራለን።
ለድነታችን ምክንያት ነች። አዎ።
ድነታችን ምክንያት ናት አይደለችም?
በመጀመሪያ ይኸውልህ፣ ቆይ እሺ ብሩኪ።
ካልሰማኸኝ ማለት ነው። ካልሰማኸኝ አስቸጋሪ ነው።
እኮ ልነት ጠይቀኸኛል፣ ልመልስህ እኮ ነው።
አልጠየቅኩህማ።
ስሟን ጠርተን ስንል ስሟን የምንጠራው በእንተ ማን ብለን ነው? በእንተ ማርያም ማረነ ክርስቶስ አይደል የምንለው? ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ማረን ነው የሚምረው እሱ ነው።
ስሟን በመጥራት አንዴ አንዴ ስማኝ።
ስለማን ብለህ? ስለ እናትህ ብለህ።
ስሟን በመጥራት ይድን ዘንድ ይላል አይደል? የማርያምን ስም በመጥራት ምን አይነት ድነት ነው የሚገኘው?
ምን አይነት ድነት?
አዎ፣ ምን አይነት ድነት ነው? የስጋ ፈውስ ነው?
ምን አይነት ድነት አለ? አንድ ድነት እኮ ነው። የተለያየ ድነት አለ እንዴ?
ጥያቄ ግልጽ ከሆነልህ የዘላለም ሕይወት ነው ወይስ የስጋ ፈውስ ነው የሚገኘው ስሟን በመጥራት?
ይህ ለስጋ ህይወትማ እናንተ እያጠመቃችሁ እየፈወሳችሁ አይደለም? እንኳን የአምላክ እናት ሞኝ ነህ እንዴ አንተ?
የዘላለም ሕይወት አሳየኝ። እሺ፣ ከመጽሐፍ ቅዱስ የእሷን ስም በመጥራት የሚገኝ የዘላለም ሕይወት መኖሩን ከመጽሐፍ ቅዱስ አሳየኝ። የእሷን ስም በመጥራት የሚገኝ የዘላለም ሕይወት ካለ
የምን የምን አሁን ይኸውልህ በመጽሐፍ ቅዱስ እሷ ታድናለች የሚል የለም። አሁን እኔም እሷ ታድናለች እያልኩ አይደለም።
ስሟን በመጥራት የሚገኝ የዘላለም ሕይወት ካለ ከመጽሐፍ ቅዱስ
ስለዚህ በእሷ ስም ጠርተን ልጇ ግን ያድናል።
አሳየኝ። ከመጽሐፍ ቅዱስ አሳየኝ። በእሷ ስም የሚገኝ የዘላለም ሕይወት ካለ ከመጽሐፍ ቅዱስ አሳየኝ።
ከመጽሐፍ ቅዱስ
አዎ።
አልገባኝም።
ምንድን ነው የሚለው ቃሉ? ስሟን በመጥራት ይድን ዘንድ ይላል አይደል? የእሷን ስም በመጥራት የሚገኝ የዘላለም ሕይወት ካለ፣ መዳን ካለ ከመጽሐፍ ቅዱስ አሳየኝ።
እስቲ እንትና ላይ ኦሪት ማነው መዝሙር 40 ማነው 88 ላይ ኪዳነ ተካሄድኩ ምስለ ኅሩያን የሚል አለ። ምንድን ነው እሱ? ከምወዳቸው ጋር ቃል ኪዳንን አደረግኩም ይላል።
አይልም።
አቤት?
አይልም።
የሚል የለም?
የለም በጭራሽ።
ከመረጥኳቸው ጋር ቃል ኪዳን አደረግኩም የሚል የለም?
አይልም።
እሺ፣ እኔ ግን መዝሙሩን ጠቅሼ ምዕራፍ ቁጥሩን አስቀምጥልሃለሁ። ችግር የለውም።
ሌላው እኔ አንተ የምትለው ነው። ይኸውልህ፣ አንተ ያልከውን እኔ ልሰጥ እችላለሁ ጥቅሱን ማለት ነው። ግን አይልም አልኩ በቃ። አይልም፣ እንደዛ አይልም።
ምንድን ነው የሚለው? ከመረጥኳቸው ጋር ቃል ኪዳን አደረግኩ አይልም?
አይልም። አይልም በጭራሽ።
እርግጠኛ ነህ?
ወዳጄ።
ኧረ ተው ግን።
ከመረጥኳቸው ጋር ቃል ኪዳን አደረግኩ አይልም።
ምንድን ነው የሚለው እስቲ?
እኮ አውጣውና ይኸው፣ እንደዛ ከሆነ አውጣና ይኸው። አውጣና ይኸው።
እሺ፣ እያወጣው ነው።
ጥቅሱን ካጣው እኔ እነግርሃለሁ። ወይ እኔ ወይ አውጣልሃለሁ።
እሺ፣ ንገረኝ ቁጥሩ።
Hard copy ነው ያዝከው? እሺ፣ 88 ነው የሚሆነው hard copy ከሆነ ቁጥር 3 ላይ ማለት ነው።
ቁጥር 3 ከመረጥኳቸው ጋር ቃል ኪዳንም አደረግኩ ይላል።
አይልም።
እ?
አይልም።
እያለ
ይኸው እስኪ አንብበው።
ምንድን ነው የሚለው አንተ? ከመረጥኩት ጋር ቃል ኪዳኔ እስቲ አደረግኩ፣ ቃል ኪዳኔን አደረግኩ ለባሪያም ለዳዊት ማል
ከማን ጋር ነው?
እኔ ግን የያዝኩት hard copy ከመረጥኳት ጋር ቃል ኪዳንን አደረግኩ ለባሪያም ለዳዊት ማልኩ።
የ2000 እትም ነው አይደል? አንዴ እየሰማኝ እኮ አይደለም። የ2000 እትም ነው ያዝከው አንተ?
አቤት?
የ2000 እትም ነው ያዝከው?
2002፣ አይ 2002 አይደለም።
የ2000 እትም ነው እኮ፣ የ2000 እትም ነው ወይ ያዝከው ነው ያልኩህ። እሱ ቅዠታም ነው መጽሐፍ ነው። መጽሐፍ ቅዱስ ሳይሆን ቅዠታም የሆነ መጽሐፍ ነው። የሰው ሀሳብ የተጨመረበት፣ የሰው ሀሳብ የገባበት፣ ኦርቶዶክስ የቀለደችበት እኮ፣ የሰማኝ ከሆነ እየነገርኩህ እኮ ነው። ኦርቶዶክስ የቀለደችበት መጽሐፍ ነው። ከ1980ው ጋር ብታስተያየው ይሄኛው የቅዠታም የሆነ መጽሐፍ ነው። የራሷን ሀሳብ የጨመረችበት ነው። ሲጀምር ይኸውልህ ከመረጥኳቸው ጋር ሳይሆን የሚለው ቃሉ ከመረጥኩት ጋር ነው። ይሄ ቃል ኪዳን የሆነው ከዳዊት ጋር የሆነ ቃል ኪዳን ነው። እስኪ ከዳዊት ጋር የሆነው ቃል ኪዳን ምንድን ነው ትነግረኛለህ?
ከዳዊት ጋር የሆነው ቃል ኪዳን ምንድን ነው? እግዚአብሔር ከዳዊት ጋር የገባው ቃል ኪዳን
ቃል ኪዳን አላምንም ብለህ አሁን ስለ ነብዩ ብነግርህ
ከዳዊት ጋር የገባው ቃል ኪዳን ምንድን ነው? እግዚአብሔር ከዳዊት ጋር የገባው ቃል አላቅም እኮ ማለት በጣም ቀላል እኮ ነው።
ምን ያደርግልሃል?
ከዳዊት ጋር የገባው ቃል ኪዳን ምንድን ነው?
ለምን?
ምንድን ነው የገባው ቃል ኪዳን?
ምን ያደርግልሃል? ቃል ኪዳን ለአንተ ምንድን ነው?
አታውቅም። አታውቅም። እሺ አታውቅም። ወደ ቀጣይ ጥያቄ።
እሺ አዋቂዎቹ ጋር ስለሆነ ችግር የለውም።
በቃ አታውቅም። እሺ እንቀጥል እንቀጥል። ይኸው እዚሁ ላይ ገልብጬዋለሁ። እዚሁ ላይ ገልብጬዋለሁ። ይህችውም እመቤታችን ናት ከንጉሥ ልጇ ጎን በፈሰሰ ደሟ ይላል። በማርያም ደም ነው የዳንከው አንተ። እሷ ያፈሰሰችው ደም አለ?
ምን የልጇን ደም ለእሷ ሰጥቶ ነው።
ምን?
የልጇን ደም ነው።
የልጇ ደም የማርያም ደም ነው።
አዎ፣ ከእሷ አይነሳው አይደል?
የልጇ ደም የፈሰሰው ደም የማርያም ደም ነው።
ከእሷ አይነሳው አይደል?
የፈሰሰው ደም የማርያም ደም ነው።
ከመላእክት እኮ አይደለም ስጋ ይዞ የመጣው አለቃ፣ እየሰማኝ ከሆነ።
ለምንድን ነው የምጠይቅህ የማትመልስልኝ?
እኮ ነገርኩህ እኮ።
የፈሰሰው ደም የማርያም ደም ነው ወይ?
የልጇን ነው። የልጇ ከማን የእሱ ደም አለው? የራስ ይዞ መጣ።
አሳየኝ። ከመጽሐፍ ቅዱስ የፈሰሰው ደም የማርያም ደም ነው የሚል አሳየኝ።
ከማን የነሳው ስጋ? ስጋ የማን ስጋ ነው?
ይኸውልህ ለጠየኩህ ጥያቄ ከመለስክ በኋላ እኔ ደግሞ መልስልሃለሁ ስጠይቀኝ። እሺ ካልሆነ ግን ማለት
እየነገርኩህ እኮ ነው። አዳም እየሰማኝ ከሆነ የልጇ ስጋ ከማን የተነሳ ነው?
እሺ ይኸውልህ እኔ ልመልስልህና ከዛ ልጠይቅህ።
እንደ ምሳሌ
ልመልስልህና ልጠይቅህ፣ ችግር የለውም።
እሺ።
ልመልስልህና ልጠይቅህ። ኢየሱስ ክርስቶስ በስጋና በደም ተካፍሏል። ይኸው መለስኩልህ አይደለ?
ከማን?
ከማርያም ነዋ። ከማን ይካፈላል? በስጋና በደም ከማርያም አንዴ አንዴ
ስለዚህ ያን መናገር እንጂ እኛ ሄዳን ነው በእሷ ደም ነው ማለት አይደለም። ሞተችልኝ፣ ተሰቀለችልኝ፣ ደሟን አፈሰሰችልኝ የሚል ኦርቶዶክስ የለም።
አንዴ ስማኝ። አንዴ ስማኝ፣ አንዴ ስማኝ። ይኸው በስጋና በደም ተካፍሏል ብያለሁ አይደል? እዚህ ጋር የሚለውን ጽሑፍ ላንብብልህ አሁን። ይህችም እመቤታችን ናት ከንጉሥ ልጇ ጎን በፈሰሰ ደሟ ይላል። የእሷ ደም ፈሷል?
ነገርኩህ እኮ ተግባብተን ከሆነ።
አልተግባባንም። የእሷ ደም ፈሷል ወይ?
የልጇን ነው አልኩህ እኮ።
እዚህ ላይ ምንድን ነው የሚለው? የማን ደም ነው የፈሰሰው እያለ የማን ደም ነው የፈሰሰው ነው እያለ ያለው?
የልጇን ደም ነው። የልጇን ነው።
የልጇ ደም ነው የሚለው። ከልጇ
እሺ አውርደው እስኪ። ቀጥለህ ምን አለ? ቀጥለስ ምን አለ?
ይኸው አንብቡ፣ አንብቡ። ይኸው።
ራቅ ስላለ ብዙም ደቆ ነው። አንብበው፣ ይሰማል እኮ ምንም ችግር የለውም።
ይኸው ጠጋ አደረኩልህ።
እሺ እኛም ብሎ ምንድን ነው የሚለው?
አንብቧ ጮክ ብለህ እንድከታተልክ እኮ ማንበብ ነው ያለብህ።
እኮ አንብበው፣ እያየሁ እኮ ነው። አንተ አንብበው በቅርብ ያለው።
ይህቹ ይኸው እኔማ መጠይቅህን አነበብኩልህ። ይህቹ እመቤታችን ናት ከንጉሥ ልጇ ጎን በፈሰሰ ደሟ ይላል።
እሺ ቀጥሎ ምን አለ?
እኛን ንጹሐን አድርጋ እንደ ስሟ ትርጓሜ ወደ ልጇ ባሮች አባቶቻችን ፍጹምነት መርታ በእውነት ታድርሰን ምናምን ምናምን ይላል። የኔ ጥያቄ ግን
እና ቅድም ይኸውልህ አየኸው አይደለ እንዴት እንደተጣረሰብህ። ቅድም አሁን አግብርተ የእግዚአብሔር ባሪያዎች አትባሉ አለች ብለህ ከዚያ ያመጣኸው ነበር።
እኔ አይደለሁም እኮ የሚለው መጽሐፉ ነው የሚለው ወዳጅ። እኔ
አይደለም ይኸውልህ አየኸው አይደለ አለመሆኑ ያኛው ሀሳብ እንሻ መሆኑ አንሻ ሳይሆን እንሻ መሆኑ ወደ የእግዚአብሔር ባሪያዎች እንድንሆን ወደሚል አየኸው እዚህ ሲያመጣልህ።
እኔ አይደለሁም ያልኩት መጽሐፉ ነው የሚለው።
ለዛ ነው።
እሺ በግዕዙ አንብበህ አንዴ አንዴ በግዕዙ አንብበህ በአማርኛው አንብበህ አንሻ መሆኑን አይተካል አይደል?
እኮ እሱማ የጽህፈት እኮ ጽህፈት ጸሐፊያን ሲጽፉ ሊቀጠል ይችላል።
እሱን ጨርሰን ነው የመጣ ነው። ከንጉስ ልጇ ጎን በፈሰሰ ደሟ ይላል አይደል? የእሷ ደም ነው የፈሰሰው ወይስ የልጇ ደም ነው የፈሰሰው?
የልጇ ደም ነው።
ይሄ ስህተት ነው ማለት ነው።
ስህተት የልጇ ለእሷ ሰጥቶ መናገር ነው። ይህ በቀረበ መናገር ልማድ ነው።
አሳየኝ። ከመጽሐፍ ቅዱስ አሳየኝ።
ምን?
አይጣረሱም እነዚህ ገድላት ከመጽሐፍ ቅዱስ ከተጣረሱ አዋልድ አይባሉም ስላልክ ከመጽሐፍ ቅዱስ አሳየኝ።
ምን የሚል?
የእሱን ደም ለእሷ ተሰጥቶ የተነገረበት
መጽሐፍ ቅዱስ?
አዎ ከመጽሐፍ ቅዱስ ላይ።
ቢን አሁን ይሄ ነው ብልህ ያው አዋልድ አይደል የምትለው አንተ አትቀበልም።
የለም ማስረጃ የለም።
ያደርግልህ እንዴት ነው?
የመዳናችን ምክንያት ናት
ከነገረ አሁን እሱ እስኪ ከመዳን እኛ ከመዳን ሊያወጣን የሚችል ትምህርት ምንድን ነው የያዘው እሱ? አንድ መጽሐፍ ሲመዘን ለነገረ ድነት አያበቃም የምትለው ምንድን ነው የማያበቃው እሱ?
የመዳናችን ምክንያት ናት። ይሄ ይሄ የተረገመ መጽሐፍ ነው። በእግዚአብሔር ሀሳብ ላይ የቀለደ የተረገመ መጽሐፍ ነው። ሌላ ጥያቄ።
ማን የረገመው? አንተ ሰላም
የተረገመ ማለት ምን ማለት እንደሆነ ታውቃለህ? ላሳይህ የተረገመ ማለት ምን ማለት እንደሆነ። እኔ አይደለሁም ያልኩት የእግዚአብሔር ቃል ነው የሚለው።
እሺ።
ይኸው ምን ይላል መሰለህ? ገላትያ መጽሐፍ ምዕራፍ 1 ላይ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል፣ ልዩ ወንጌል ማለት ነው እንደዚህ የተረገሙ መጽሐፍቶች ማለት ነው።
ልዩ ወንጌል
ፈጥናችሁ አንዴ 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 ስማ፣ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጣችሁ የክርስቶስ ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛም ብንሆን ከሰማይ መላእክት ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብኳችሁ የተረገመ ይሁን አለ። ምን የሚለይ ወንጌል? እንደ እግዚአብሔር ቃል ያልሆነ ከሆነ የተረገመ ይሁን አለ።
እሺ አሁን እሱን ጥሩ ስማኝ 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 ቅዱስ አሁን ለምሳሌ ጳውሎስ እኛ ካስተማርናችሁ ትምህርት የሚለይ ትምህርት ያስተማራችሁ የሰማይ መልአክ እንኳን ቢሆን የተረገመ ይሁን ብሏል።
የተረገመ የመዳናችን ምክንያት አዎ።
ጥሩ ነው። ቅዱስ ጳውሎስ እኮ እውነቱን ነው።
እኮ ለዛ ነው የተረገመ የምንለው።
ስለዚህ ታምረ ማርያም ገድላት ከእግዚአብሔር ሊለዩ የሚችል ምን አይነት ትምህርት አላቸው?
እንደዚህ አይነት መጽሐፍቶች መተት የሆኑ መጽሐፍቶችን የተረገመ የምንለው ለዛ
ነገረ ክርስቶስን አጉልቶ ከማሳየት
ይኸው ከዚህ በላይ ምን የተረገመ ትምህርት አለ? ስሟን በመጥራት የሚል የተረገመ ትምህርት አለ?
ምን አሳየ እሱ? ምን አለ እሱ? አሁን ክርስቶስ አያድንም።
ይኸው ስሟን በመጥራት መዳን
ቆይ ቆይ ስማኝ፣ ክርስቶስ አያድንም፣ አምላክ አይደለም፣ ምን አይደለም፣ አማላጅ ነው ብትሉ እናንተ፣ እኛ እኮ እሱ እኮ ፈራጅ እንደሆነ ጌታ እንደሆነ እንናገር እንጂ ምን አደረገ ሰው?
እሺ ስማኝ፣ አንዴ ስማኝ፣
ምን አለ እሱ? ቅዱስ ጳውሎስ ካስተማረው ትምህርት ምንድን ነው የተለየ ነገር ያለው?
አንዴ ስማኛ ልንገርህ፣ እየጠየቅ ስለሆነ የገላትያ ቤተክርስቲያን እኮ ኢየሱስ ክርስቶስ አምላክ አይደለም ስላሉ እኮ አይደለም እኮ የተረገመ ትምህርት ያላቸው። የመዳን ወንጌል ላይ መገረዝን ስለጨመሩ ብቻ እኮ ነው የተረገመ ብሎ ሲናገር የምንመለከተው።
አቤት።
ገብቶሃል? ከዚህ በላይ ስሟን በመጥራት ይድን ዘንድ የሚል የተረገመ ትምህርት ተመልከቱ። አንድ ክርስቲያኖች ላንብብላችሁ፣ በጣም አስደንጋጭ መሆኑን ይሄ መጽሐፍ ላሳያችሁ። በጣም የተረገመ mute አድርገው፣ mute አድርገው፣ mute አድርገው።
ቆይ አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
ስጠይቅ ማትመልስ ከሆነ የተረገመ መጽሐፍ እንደሆነ ላሳያችሁ።
አይደለም መች መች እድል ሰጠህ?
Mute አድርገውና እሰጥሃለሁ። Mute አድርገውና እሰጥሃለሁ፣ ችግር የለውም። ተመልከቱ ምን እንደሚል። በተጠራ ጊዜ ይላል፣ ስሟ ማለት ነው የማርያም ስም የምድር ግዝፍ እስከ ሲኦል መሰረት ድረስ ይናወጣል ይላል የማርያም ስም ሲጠራ። ቅጠል ንፋስ ባናወጠው ጊዜ እንዲረግፍ የመላእክት ክንፋቸው በመደንገጽ ልርገፍ ልርገፍ ይላል ይላል። አሁን ይሄን እኔ ጥያቄ አላነሳም። እዚህ ላይ ተመልከቱ። እዚህ ላይ ጥያቄ አላነሳም። እዚህ ላይ ጥያቄ አላነሳም። ግን የማርያም ስም ሲጠራ የሚረግፍም ቅጠልም የለም ምንም የለም። የማርያም ስም ብሩክ ከሚለው ስም የተለየ ስም አይደለም። በቃ ብሩክ ከሚለው ስም የተለየ ስም አይደለም። ማርያም የሚለው ስም ምንም የሚንቀጠቀጥም የሚረግፍም ምንም ነገር የለም ስሟ ሲጠራ። ቀጥለው ግን እዚህ ጋር ላሳያችሁ በጣም ምን አይነት የተረገመ መጽሐፍ እንደሆነ ላሳያችሁ። ይህ ስም በተጠራ ጊዜ ይላል የፍጡራን መደንገጽ ይቅርና ይላል። ፍጡራን የተባሉት እዚህ ሁለቱ ላይ የተጠቀሱት ናቸው አይደለ? የፍጡራን መደንገጽ ይቅርና የሁሉ ስልጣን በእጁ የያዘ ልጇ እሱ ራሱ ይደነግጣል። እሱ ሲጠራ መድኃኒታችን ኢየሱስ ክርስቶስ ኃጥአንን በፊቱ አቁሞ የበቀሉን ፍርድ በቀለጸ ጊዜ በኃጥአን ፊት ላይ በቃል ኪዳን ቀለም የተጻፈ የድንግል ስም ተመልከቱ። በኃጥአን ላይ ምን ይጻፋል? በኃጥአን ግንባር ላይ በቃል ኪዳን ቀለም የተጻፈ የድንግል ስም ሲጠራ ሰምቶ የአደባባይን ፍርድ ትቶ በቸርነቱ ኃጥአንን መፍረድ ይተዋል። በኃጥአን ላይ አይፈረድም፣ የማርያም ስም ሲጠራ ማለት ነው። ከዚህ በላይ የተረገመ መጽሐፍ አለ እንዴ? ከዚህ በላይ የተረገመ ትምህርት አለ እንዴ? ማንም እኮ ሊያመጣ ይችላል።
አሁን እኔ ልጠይቅህ ጨረስክ?
Mute አድርገው፣ mute አድርገው። መልስ ካለ ነው የምትሰጠን። ምንድን ነው የምትጠይቀን? የመጽሐፉ ባለቤት አንተ ምንድን ነው የምትጠይቀን? ይኸውላችሁ የፍጡራን መደንገጥ ይቅርና
እኮ ይኸውልህ ስማኝ ስማኝ፣ እሺ፣ ይኸውልህ በነገራችን ላይ ጌታችሁ ባለጌና ውሻ በቤቱ ይኮራን ይባላል።
ለምንድን ነው mute ማታደርገው ወዳጄ?
እንደዛ ትሁን። የባለጌ መገለጫው በቤቱ መኩራቱ ነው።
እሺ ችግር የለውም። ልስማ ልስማክ። እሺ መጽሐፍ ቅዱሳዊ ማስረጃ ስጠኝ። የእሷ ስም ሲጠራ ጌታ ፍርዱን ይተዋል የሚል የመጽሐፍ ቅዱስ ማስረጃ ስጠኝ።
ይኸውልህ አዳምጥ። መጀመሪያ እኮ አንተም አሁን መጽሐፍ ቅዱስ ጠቅሰህ አይደለም አይደል የነገርከኝ?
ማስረጃ ይሄ የተረገመ መጽሐፍ እያሳየው መጽሐፍ ቅዱስ ትለኛለህ እንዴ? ምን ማለት ነው?
ይኸውልህ ለመረገሙ አንደኛ ቆጥረህ ሰፍረህ አሁን አንተ የምትለካበት መመዘኛ ከነገረ ድነት አንጻር አንደኛ፣ ሁለተኛ፣ ሶስተኛ ብለህ ሰፍረህ የምታሳየው መለኪያም የለህም አይኖርህም።
መጽሐፍ ቅዱሳዊ ማስረጃ ስጠኝ። እሺ መጽሐፍ ቅዱሳዊ ማስረጃ ስጠኝ። ይኸው ላሳይህ
ሁለተኛ እንደ ምሳሌ አሁን ከሱ ከነሳኸው የአደባባይ ፍርድን ትቶ ሲል የአደባባይ ፍርድ ምንድን ነው?
ላሳይህ
ዳኛ ነው ልጅ እንደው እንደ ምሳሌ ጉባኤ ሰርቶ በዚህ ግቡ በዚህ ውጡ የሚል ነው ማለት ነው።
ላሳይህ። አሁን
እስቲ አደባባይ
Okay በቃ ከዚህ በኋላ mute የምታነሳ ከሆነ ወዳጄ ማስረጃ ከሰጠን ነው። ካልሆነ አቋርጠህን እንድታወራ አንፈቅድልህም። አቋርጠህን የአደባባይ ፍርድ፣ የቀለበት መንገድ ፍርድ ምናምን እያልክ እንትን እንድትል አይደለም። እንደዚህ አይነት የተረገመ መጽሐፍ ይዘህ የአደባባይ ፍርድ ብለህ እኮ የጻፍከው እኮ አንተ ነህ። የቀለበት መንገድ ፍርድ ብለህ የምትጽፈው አንተ ነህ። እኛ አይደለንም እኮ የጻፍነው። ምን ማለት ነው ብለን መጠየቅ ካለብንም እኛ ነን አንተን ልንጠይቅ የሚገባው። ምን ብለን የጻፍከው ብለን አንተን ነው የምንጠይቅ። አሁን ለእንደዚህ አይነት ትምህርት ጌታ ኢየሱስ ክርስቶስ በኃጥአን ላይ የእሷ ስም ሲጠራ ሰምቶ ፍርዱን ይተዋል የሚል የመጽሐፍ ቅዱስ ማስረጃ ካለ ስጠን።
አቤት።
መጽሐፍ ቅዱሳዊ ማስረጃ አለ?
ልሰጥህ ትቀበላለህ?
ዝም ብሎ ነው የሚደናቆረው እኮ የሚያደናቁረው። አንተ አቤት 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 እያለ አይሰማ አይለማ፣ ዝም ብለህ አቤት ለማደናገር። ከዚህ በላይ ድንቁርና የሆነ መጽሐፍ፣ በጣም የክህደት መጽሐፍ አለ እንዴ?
ቆይ መርጌታ መርጌታ
የሚገርም ነገር ነው። ክርስቶስ በአደባባይ ላይ በሚፈርድበት ጊዜ ፈርቶ ይሮጣል። ክርስቶስ ፈርቶ ይሮጣል። ምንን ትቶ? ዙፋኑን ትቶ ይሮጣል ነው የሚለው መጽሐፉ። አያችሁ፣ ክርስቶስ በአውደ ጲላጦስ በጲላጦስ አደባባይ እንኳ እውነት ምንድን ነው ሲባል አያችሁ፣ ይሄ የክርስቶስን ሕይወት ጭራሽ የማርያምን ስም ፈርቶ ሊሄድ፣ የማርያም ስም ፈርቶ ከዚያ በኋላ በኃጥአን ግንባር ላይ፣ የሚገርም ነገር ነው እኮ እናንተ፣ እንደኔ ያላችሁ ኃጥአን ብሎ እንትን በኃጢአተኞች ግንባር ላይ የማርያምን ስም በወርቅ ቀለም ተጽፎ ባየ ጊዜ ፈርቶ ይሮጣል።
አቶ መርጌታ ልጠይቅዎት። አቶ መርጌታ ቆይ አቶ
ከዛስ ያለ ፍርድ ያለ ወቀሳ እነዛ ኃጢአተኞች ደግሞ ወደ መንግስተ ሰማያት ይገባሉ። አላ እርጉም መጽሐፍ፣ መጽሐፈ ሳጥናኤል። ይሄ ምን ይባላል? መጽሐፈ ሳጥናኤል፣ መጽሐፈ ሳጥናኤል። እንዴ አንዳንድ ጊዜ እኮ ትንሽ እየራራን ነው እኮ፣ እየራራን ነው እኮ።
እንጂ በጣም ምክንያት ውስጥ ይህን ምክንያት በማድረግ ሰዎች እንዳይጎዱ፣ ሰዎች እንዳይጎዱብን። ይኸው ተአምረ ማርያም፣ ብሩኬ የያዘው ተአምረ ማርያም የመሐመድ ሚስት ግመል ነበረች ነው የሚለው። ይሄ ምን ማለት ነው? ተክለ ሃይማኖት አያማልድም፣ የገድለ ተክለ ሃይማኖት እንዲህ ክፉ ነው ሲባል አካኪ ዘራፍ ይላሉ። መሐመድ ግን ሚስቱ ግመል ነበረች፣ ገሃነም ውስጥ ይኖር ነበረ፣ እንደ አባቱ እንደ ዲያብሎስ ሰባት እጅ ጠቁሮ ይላል። ይሄ ጥሩ አይደለም። ይሄ ሲወጣ ምናልባት በሌሎች ሰዎች ላይ የሚፈጥረው ብዙዎች ይጎዳሉ እያልን የተውነው ነገር አለ። አላህ ምን እንደሆነ የሚናገረው ታምረ ማርያም ጉድ ነው የምትሉ ሙስሊሞቹ እየገዙ ያቃጥሉታል። ጌታ ይባርካቸው ካቃጠሉት። ግን እንደ የእንትን የመሐመድ ግመል፣ የመሐመድ ሚስት ግመል ነበረች። ከዛ ክርስቲያኖቹ ተሰብስበው የእስላሞቹ ዋና መሪ የሚባለው ደግ ነው ይሉታልና እሱን ይዘሽው ነይ አምጭልን ይሏታል። ከዚያ በኋላ ከሰባት ሰባ እንዲሁ እንደ አባቱ እንደ ዲያብሎስ ጠቁሮ ይላል እኮ። በግመል እየተጎተተ ይመጣል። ብልቱ በገመድ ታስሮ፣ ገመዱ ደግሞ በግመሏ ታስሮ፣ ይኸው እዚህ ምዕራፍ ላይ ያለ እዚህ እንትን ላይ አይነበብ ግን አይነበብ እንዲሁ ጥሩ ስለማይሆን ብሩኬ ግን እንዲሁ ወደፊት አንብበው እንዲያ ካለ ይሄንን ሞራል የላቸውም። ገድላታችን ተነኩ እናሳያቸዋለን። እዚህ የምታወሩትስ ወርቅ ነው የምትቀቧቸው፣ ወርቅ ነው የምትቀቧቸው ለሙስሊሞቹ። ምዕራፍ 19ን በደንብ አድርገህ እየው። ምዕራፍ 19 እንትን ተአምር 19 ቁጥር 8 ጀምሮ እንዴት እንደሚል ከቁጥር 7 ጀምረ ታየዋለህ ወደፊት እና እንዲህ ይወጣል። በደንብ አድርገን እናየዋለን። ከዚህ የባሰ ስንት ነገር አለ። ግን እንዲሁ ምዕመኑ ሌላው እንዲሁ እንዳይጎዳ ጭምር እንዲህ እያላችሁን ነው እንዴ፣ እንዲህ እየተደረግን ነው እንዴ እንዳይባል በጨዋነት እያነጋገርን ያለን በጨዋነት። ስለዚህ ስህተት በደሟ አለ፣ በደሟ የሚለውን ስህተት ነው ለማለት ተናነቀው። እንዴት አድርጎ ያውራል? እንዴት አድርጎ ስህተት ነው ይበል? ደሟ የኢየሱስ ነው አለ። እሺ፣ ከዛ ቀጥሎ የኢያቄምና የሐና ደም ነው። ደሟ የማን ደም? ደሟ የማን ደም ነው? የኢያቄምና የሐና የወላጆቿ ደም። የወላጆቿ ደም ደግሞ ከማን የመጣ ነው? ከአያቶቿ ደም የመጣ ነው። ይሄድና የአዳም ደም ሊለን ነው። ከዛ ሰው የዳነው በአዳም ደም ነው። ወደዛ ሊወስደን የሚፈልግ ነገር ነው። ስለዚህ ተአምረ ማርያምን ተአምረ አጋንንት አይገልጸውም። ኢየሱስ ክርስቶስን ፈሪ የሚያደርግ፣ ኃጢአተኞች ላይ ሊፈርድ ጻድቃንን በቀኙ ኃጥአንን በግራው ባቆመ ጊዜ፣ ኃጢአተኞችን በግራው ጻድቃንን በቀኙ አቁሞ ለፍርድ በቆመ ጊዜ ከዚያ በኋላ በኃጢአተኞች ግንባር ላይ የማርያም ስም ተጽፎ ያያል። ከዚያ ፍርዱን ትቶ ሩጫው ሩጫው።
አቶ መሪጌታ ልጠይቆት።
ከዚያ በኋላ ምንድነው mute አድርግ እባክህ። ከዚያ በኋላ ምንድነው ሌላ ሰው እየተማረ ነው። ለአንተ አይደለም ማወራው፣ 500 ሰው እየሰማ ስለሆነ ነው።
ዝም ብለው ነው የሚያወሩት። ዝም ብለው
አያቸው ግን ምን ይላል? ተአምረ አጋንንት ነው የምንለው ለዚህ ነው። የአጋንንት ተአምር ነው። ገድላቶቹ ከአጋንንት ልብ የወጡ ናቸው። በእግዚአብሔር ቃል ላይ ያመፁ የአመፅ መጻሕፍት ናቸው። ወንጌል ሐዋርያት ዓለምን በሙሉ ራሳቸውን ሕይወታቸውን የገበሩለት ወንጌል እዚህ ጋር በቀላሉ በማርያም ስም ስጥ መንግሥተ ሰማያት ትወርሳለህ። ብታመነዝርስ ምን ችግር አለው ይላል። ታምረ ማርያም ምን ችግር አለው? ብታመነዝር ምን ችግር አለው? እንዴ ብትገድልስ ምን ችግር አለው ይላል። ሰውን አርደህ ብትበላስ ለምን 100 ሰዎች አይሆንም? እና 78 ሰው በልቶ ይጽደቅ? አዎ ይጸድቃል። ማርያም አይደለችም እንዴ? የመንግስተ ሰማያት መርታ የምታስገባ እሷ ናት። ልጇ ምን አገባው ምን አገባው የሚል መጽሐፍ ነው። ዝም ብለህ ቀላል እንዳይመስላችሁ። ትውልድ የታወረበት፣ ትውልድ የታሰረበት፣ ትውልዱ የእግዚአብሔርን ቃል እንዳይሰማ አያችሁ፣ ወደ እግዚአብሔር ቃል እንዳይመጣ የከለከሉ የጋረዱ መጻሕፍተ አጋንንት፣ ገድላት ድርሳናት ሲባል መጻሕፍተ አጋንንት፣ መጻሕፍተ ዲያብሎስ ናቸው። ወንጌል ማለት ይሄ ነው። አያችሁ፣ ምንም ርዕሳችሁ እንዳትቀይሩ ወንጌላውያን አማኞች ሁል ጊዜ ጠዋትም ነጋም ጠባም ታምረ ማርያምን ዘክዝኩት። ገድለ ተክለ ሃይማኖትም የአስማት መጻሕፍት የሆኑ እንደነ ገድለ ገብረ መንፈስ ቅዱስ የጠንቋይ መጽሐፍ፣ የአስማተኛ መጽሐፍ። የሚገርም ዝቋላ ላይ እዛ ወንዙ ላይ ልዩ ልዩ የሆነ መስዋዕት የሚያቀርባሉና የዛን ጊዜ ይላል የሆነ ሰው ሄዶ ይሄ ትክክል አይደለም፣ እንደዚህ አምልኮ ጥሩ አይደለም ሲላቸው አቡነ ገብረ መንፈስ ቅዱስ ገድሉ ላይ ደቆ ተዋቸው፣ እኔ ራሴ ምህረት አደርግላቸዋለሁ። ምን ይበሉ? ይጠንቁሉ፣ እንደ ይጠንቁሉ፣ እዛው እየጠነቆሉ አስማቱም እየደገሙ ምን እያደረጉ ይኑሩ፣ መንግስተ ሰማያት እኔ እስካለሁ ድረስ የሚል ይሄ በአደባባይ አሁንም ድረስ ይኸው አለ። አንድ ሰባኪ ሄዶ እነዚያ ወንዙ ላይ የሚያደርጉትን ነገር አንድ ሰው እንትን አይልም። ምክንያቱስ አቡ የቃል ኪዳን ገብተውላቸዋል። እንደፈለገው ይሁኑ ልጆቼ፣ እንደፈለጉ ይሁኑ። እዚህ አንድ እንዴት አድርጌ ላውጣው? እዚህ ሞባይሌ ላይ አለ አንድ ሰምታችሁት ከሆነ የአቡነ ገብረ መንፈስ ቅዱስ ብሩኬ እሱ ይኖር ይሆን? ምንድን ነው የሚለው? እንዲህ አቡነ መነኩሴ ነው እኮ አለው። ደግሞ እኮ መነኩሴ ነው። አንድ መነኩሴ ላይ በክፋት የሰለጠነ በክፉ የተገለጠ ሰው የመጨረሻ የክፋት ጥግ ላይ የደረሰ ክፉ መነኩሴ ነውና በኋላ የአቡነ ገብረ መንፈስ ቅዱስን እንትን ሲነገር ሰምቶ መነኩሴ ሆነው ይሄ ሳይሰማ ቆይቶ ነው። ክፋቱ ግን ደራሲው ጸሐፊው ክፋቱ እና ሲነገር ሰምቶ አይ እኒህ አባት ግን እንዴት አይነት ደግ ናቸው አለና እንዴት አይነት ደግ ናቸው እንዲሁ እኔ እሳቸውን ብዘክራቸው እንዴት በወደድኩ አለና ይሄ እንዲህ ብሎ እንደተናገረ ወዲያውኑ እልፍ ሲል ወንበዴዎች ደብድበው ገደሉት። በኋላ ሞተ። ሲሞት መላእክተ ጽልመት እያዳፉ ይዘውት መድኃኔ ዓለም ፊት ደረሱ። በኋላ እቺ ምንድነው ወደዚህ ያመጣችሁት? ወደ ገሃነም ውሰዱት እንጂ ሲል ገብረ መንፈስ ቅዱስ መጡና እቺ ነፍስ እኮ በስሜ ዝክር ልትዘክር ነበር፣ እድሜ ብትሰጣት ኖሩ ተመኘ ነው እኮ የሚለው። ደጋግሞ ነው የሚያወራው። ተመኘ፣ እንዲሁ በዘከርኳቸው አለ፣ እንዲሁ በዘከርኳቸው ብሎ ተናገረ። ግን ከነ ክፋቱ ከነ አመፁ፣ ስለ አመፁ ንስሐ ይግባ፣ ስለ አመፁ እንትን አይታሰብም። ስለዚህ አይደለም እንደ ያው ምድራችን ላይ የምናየው ነገር እና በኋላ አቡነ ገብረ መንፈስ ቅዱስ ምሕረት ይገባታል። እንዴ ምን አድርጋ ሁለንተናዋ በክፋት የኖረች ብሎ ሲናገር እድሜ ብትሰጠው ኖሮ እኮ እድሜ ብትሰጣት ኖሮ እኮ ምን ነበር አለ? እድሜ ብትሰጣት ኖሮ ትዘክር ነበረ፣ እኔን ትዘክረኝ ነበረ እና አሁን እኮ አልዘከረችም። አይ በቃ እንግዲያስ ገሃነመ እሳት ትወርዳለች ካልክ እኔ ገነት ከምቀመጥ ከእርሷ ጋር ገሃነመ እሳት እወርዳለሁ አሉ። ቃል በቃል ይሄ ነው የሚለው። እንዲህ አይነት መጽሐፍት ናቸው። አያችሁ፣ ከንፈር የሚያስመጥጡ ምን የሚሉ እዚያው ተኛ የሚሉ እንደፈለግ ሴተኛ አዳሪ ሁን፣ እንደፈለግ ዘፋኝ ሁን፣ እንደፈለግ ጠጭ ሁን የሚሉ ናቸው ገድላት። ንስሐ ግቡ። በፍጹም በፍጹም። ያው ቅድም አምጥቶት የነበረ ዳግም እባብ በመግደል መንግስተ ሰማያት እንዲወርስ ህዝባችን ተራራ ለተራራ እንትን እንዲንከራተት ያደረጉ እርጉማን መጻሕፍት እርጉማን፣ አሁንም እርጉማን ናቸው። እና እንትን አልገባቸው ሊሳደቡ ይሞክራሉ። ደግሞ እዚህ መጥተው ሰው ቤት ገብተው ጠጥተው ነው መሄድ ያለባቸው። ቁጭ ብለው ጠጥተው ይሄዱ እንጂ እንደዚህ እንትን ብለው በፍጹም አይሆንም። እንዲህ ጴንጤዎች እኮ ዝም ብለናቸው ቢሰድቧቸው ምንም አይሉ ምናምን በቃ እዛ የስድብ የለመዱት ከገድላት የተማሩት ከድርሳናት የተማሩት ስድብ እና ህዝባችንን አስረው የያዙ መናፍስት በገድላት ውስጥ ነው ያሉ። ኪዳናቸው ገድል ውስጥ ነው ያለ። ኪዳናቸው ድርሳናት ውስጥ ነው ያለ። ጌታ በነገር ሁሉ ይባርካችሁ፣ እግዚአብሔር ይባርካችሁ። እንዲሁ ብሩኬ በጣም ይቅርታ የኔ ወንድም፣ እንዲህ በጣም አበሳጭቶኝ ነው እኮ ይሄ በደሟ የሚለው ነገር። ይህንን ስህተት ሊኖር ይችላል። ግዕዙ ባለ እኮ ኢንህስስ አለ አንሻ ከዛ የፊደል ስህተት ሊኖር አውዳዊ ሐሳቡ ትርጉሙስ ምንድን? ሙሉ ትርጉም እኮ ስናይ እኮ 78 ሰው አርዶ በልቶ ከዚያ በኋላ ለአንድ ድሃ ሰው ጥርኝ ውሃ በሾርባ ማንኪያ እንኳ የማትሆን ብርጭቆ አይደለም፣ በሾርባ ማንኪያ ወሞቆቆ ጉሪሁ ነው እኮ ጉሮሮው አንጣጣው አልወረደም ወደ ታች። ከዛ ተጸይፎት በቃ ጥሎት ሄደ። ይሄም ሞተ፣ ያኛው ሞተ። ሲሞት ወደ ገሃነም መሄድ አለበት። ምክንያቱ 78 ነፍስ በልቷል። እግዚአብሔርን አላቅም አለ። አብን አላቅም፣ ወልድን አላቅም፣ ሚካኤል ገብርኤል ምናምን የሚባሉትን አላቅም አለ። አስትየኒ ማየ በእንተ ስሟ ለማርያም፣ እንዲሁ ስለ ማርያም ብለህ ውሃ ጠጣኝ። ከዛ እሷስ ደህና ሰው ናት፣ እሷስ በአማላጅነቷ መንግስተ ሰማያት ታስገባለች ሲባል ሰምቻለሁ። ዋናውን አካሉን አላውቅም እያለ እየካደ አብን አላውቅም ብሎ መንፈስ ቅዱስን አላውቅም ብሎ ማርያምን ማወቅ ከየት አገኘው? አያችሁ የደራሲው ተንኮል። እና መጨረሻ ላይ ግን ምንም ስለዚህ እንኳ አልተባለም። ያቺ ውሃ ተመዝና 78 ነፍስ ደግሞ ተጠርተው መጥተው አንድ ሚዛን ላይ ቁጭ አሉ። የእንጨት ሚዛን ይሁን የብረት ሚዛን እዛ ሰማይ ላይ ተቀምጦ በልና ሚካኤል ና ሚዛን መዝን ሰው መጥቷል። እንዲህ የሚገርም ነገር ነው እኮ ሚዛን። ከዛ ሲመዘኑ እሷ ደግሞ ሄደችና ተንኮል በተንኮል ጥላዋን አጠላች። ጥላዋን ጣል አደረገችበት። ከዛ ሚዛኑ ወሰደ። እንዲህ አይነት መጻሕፍትን ልታምን ተላልፈ የተሰጠ ትውልድ እባክህ ተመለስ፣ ወደ እግዚአብሔር ቃል ኑ። ይሄ ሰልፍ ይሄ እዚህ ጋር ያለው ትግል እንቅልፍ ይቅርብን ብለን እንደዚህ የምንለው የምንሰብከው የምናገለግለው እናንተ ወደ ዘላለም ሕይወት እንድትመጡ ከታሰራችሁበት እዚህ ያሉ መጽሐፍ እኔ ማሳየት ይችላል። ከነዚህ መጽሐፍ ተላቀቁ። የዲያብሎስ የአጋንንት መጽሐፍ ናቸው። ጌታ በነገር ሁሉ ይባርካችሁ። ተባረኩልኝ ወንድሞቼ እህቶቼ እዚህ ያላችሁ እና ብሩኬ sorry፣ እሺ፣ በጣም እንትን ጣልቃ ገቡ። አዎ ጣልቃ ገብቻለሁ፣ ግን ለጊዜው ከተሰማኝ ነገር የተነሳ ነው። እግዚአብሔር ይባርክ።
ጌታ ኢየሱስ ይባርኩት። በጭራሽ ጣልቃ አልገቡም። ትክክል ነው። በትክክለኛው ሰዓት ነው የገቡት። ግን ሚካኤል ሚዛን አምጣ እየተባለ የሚመዝነው እሱ በቆሎ ስንዴ መዛኝ ነው እንዴ? ቆይ እኮ ግራ ነው የሚገባኝ። በዚህ በኩል የሰራው ክፋት፣ በዛ በኩል ደግሞ ያጠጣ ውሃ እየተመዘነ የዘላለም ሕይወት የሚገኝበት እኔ በጣም በጣም በቃ በጣም እነዚህ አይነት መጽሐፍቶችን ስናነብ ያሉበትን ቦታ ደግሞ ያው ማሳየት ስለሚገባ ያው እንገልጥና እናሳያቸዋለን ማለት ነው።